ሰላም ሰላም፣ እንደምን አላችሁ? በጌታ በኢየሱስ ክርስቶስ ስም ክብር ሁሉ ለጌታ ይሁን። ዛሬም ደግሞ በዱባይ ከተማ መጥተን ነው። ክብር ለኢየሱስ ይሁን። ጌታ ይመስገን። እግዚአብሔር በነገር ሁሉ ይባርካችሁ። በሄድንበት ሁሉ እንደነገርኳችሁ እንግዲህ ጌታ በሰጠን ጸጋ ጌታ እናገለግላለን። እናንተም ደግሞ በጸሎት የረዳችሁን ስለሆነ ተባረኩ። ከዛም ወደ ሰኞ ወደ ኢትዮጵያ እንሄዳለን ለ mission ስራ። በዛም ቆይታችን ደግሞ እግዚአብሔር የሰራውን ደግሞ እነግራችኋለን። ጌታ ስሙ የተባረከ ይሁን። አብረን ጸልይ። ጌታ ሆይ እናመሰግንሃለን፣ ይሄን የተወደደ ጊዜ ስለሰጠህን በኢየሱስ ክርስቶስ መንፈስ ቅዱስ ባርክልን። ጌታ ሆይ እህቶቼ ወንድሞቼ በዓለም ዙሪያ ያሉ ሁሉ በኢየሱስ ክርስቶስ ስም በደላቸው መተላለፋቸውን ሁሉ ይቅር በል። እግዚአብሔር ዓይናቸውን አብራ፣ ክብርን አሳየን። በእያንዳንዳችን ላይ የክብር ሞገስ የጸጋ ኃይል በኢየሱስ ስም ይገለጽ። የጠላት ስራ ሁሉ ይፍረስ። ስምህ በነገር ሁሉ ይከበር። Jesus name አሜን። የኢየሱስ ክርስቶስ ያድናል። ሃሌሉያ። በዚህ ምድር ላይ ያሉት ቅዱሳን ወንድሞቼን እና እህቶቼን አግኝቻቸዋለሁ። ፓስተር ዮናስን፣ ፓስተር ኢማን፣ ቅዱሳን ሁሉ ሰላም ብሏቸዋል። የእግዚአብሔር ስም የተባረከ ይሁን። ዛሬም ደግሞ የምንካፈለው ኤፌሶን ምዕራፍ 5 ላይ ያለውን አንድ ቃል አለ። እሱን አነብላችኋለሁ። ጌታ ስሙ የተባረከ ይሁን። እንደዚህ ይላል። ሃሌሉያ። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸው ይላል። ቀኖቹ ምናቸው ምንድናቸው አለ? ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ብሎ ይናገራል። ዘመኑን ዋጁ፣ ዘመኑን ተጠቀሙበት፣ በጊዜው ተጠቀሙበት ይላል እና ምንድን ነው ዘመኑን የምንዋጀው? ምንድን ነው ዘመን መዋጀት? ዘመን መዋጀት ማለት ወራትና ቀናትን ዓመታትን መጠቀም ማለት ነው። ወይም ደግሞ ጊዜ መጠቀም ማለት ነው። መዋጀት ማለት በቃ መስራት ወይም ደግሞ መዋጀት በቃ ለእግዚአብሔር በቃ ስራ ምን ማድረግ ነው? በቃ መጠቀም እና ዘመኑን ቀኖችን ሁሉ እያሰብን እንድንጠቀምባቸው የእግዚአብሔር ቃል ፈቃድ ነው። የእግዚአብሔር ፈቃድ ነው። እንደገና ደግሞ ጌታ ኢየሱስ ክርስቶስ ደግሞ በዮሐንስ ወንጌል ላይ የተናገረው ቃል አለ። በተለይም ሁላችሁም ታውቁታላችሁ። ምዕራፍ 9 ላይ ጌታ ኢየሱስ ክርስቶስ ወደ መስቀሉ ከመሄዱ በፊት ለደቀ መዛሙርቶቹ ነግሯቸዋል። ነገር ግን በፈሪሳውያን መካከል ሲመላለስ ወይም ደግሞ እነዚህ ተቃዋሚዎቹ ስላልተቀበሉት ጌታ ኢየሱስ ክርስቶስ ምን ያደርግ ነበረ? ጊዜዎቹን ይጠቀም ነበረ እና ተቃዋሚዎቹ ብዙ ናቸው፣ ግን የተከፈተ በር አለኝ አለ ጳውሎስ ሲናገር። የተከፈተ በር አለ፣ ነገር ግን ተቃዋሚዎቹ ብዙዎች ናቸው አለ። ምንም እንኳ ተቃዋሚ ቢኖር ወገኖቼ ሆይ በየጊዜው ግን በምናደርግበት ጊዜ እግዚአብሔር በከፈተልን በር ሁሉ ልንጠቀምበት ጊዜዎችና ዘመኖችን እግዚአብሔር ይፈልጋል። ጌታ ኢየሱስም በአገልግሎቱ ይሄን አድርጓል። ምዕራፍ 9 ዮሐንስ ወንጌል ላይ ቁጥር 4 ላይ ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራ የማይቻልባት ሌሊት ትመጣለች፣ በዓለም ሳለሁ የዓለም ብርሃን ነኝ ብሎ ጌታ ኢየሱስ ክርስቶስ ይናገራል። እና ቀን ሳለ ጌታ የሰጠኝን አባቴ የሰጠኝን ጊዜ እና ዘመን እነሆ እዋጃለሁ፣ እሰራለሁ ነው የሚለው። እሰራለሁ፣ አባቴ ይሰራ ነበር፣ እኔም እሰራለሁ አለ። ዛሬም እኛም ከመንፈስ ቅዱስ ጋር አብረን እንድንሰራ ቀኖችን እንድንዋጅ እንድንጠቀምበት እግዚአብሔር ይፈልጋል። ምን አይነት ዘመን ያለ ነው ጌታ ኢየሱስ ክርስቶስ። ስለዚህም ጌታ በሌላ መጽሐፍ ደግሞ በሌላ ክፍል ወይም ደግሞ በሉቃስ መጽሐፍ ላይ የሚናገረው ነገር አለ ስለ ዘመን መዋጀት ወይም ደግሞ ዘመን ስለመመርመር። ዘመን መርምሩ ነው ያለን ጌታ። ዘመኑ ስንመረምር ምን አይነት ዘመን እንደሆነ ካወቅን እንጠቀማለን። ማለት ጊዜዎች ጨለማ እንደሆኑ፣ ጊዜዎች እየመሹ እንደሆነ እንመለከታለን። ምን አለ ሉቃስ ምዕራፍ 12 ላይ ከቁጥር 54 ጀምሮ እስከ 58 ወይም እስከ 59 ያለውን አነበዋለሁ። ደግሞ ሕዝቡ እንደዚህ ብሎ አላቸው፣ ደመና ከምዕራብ ሲመጣ ባያችሁ ጊዜ ወዲያው ዝናብ ይመጣል ትላላችሁ፣ እንዲሁም ይሆናል። በአዜብ ነፋስ ይነፍሳል ወይም በአዜብ ነፋስ ሲነፍስ ትኩስ ይሆናል ትላላችሁ፣ ትኩሳት ይሆናል እነሆ ትላላችሁ፣ ይሆንማል። እናንተ ግብዞች የምድሩና የሰማዩን ፊት ልትመረምሩ ታውቃላችሁ፣ ነገር ግን ይህን ዘመን የማትመረምሩ እንዴት ነው? ነገር ግን ይህን ዘመን ምንድን ነው ለማታውቁት? ጌታ እንድንመረምረው ዘመኑን እንድናውቀው ይፈልጋል። ምን አይነት ዘመን ነው ያለ ነው አሁን? አሁን አንደኛ ዘመኑ በቃ ጦሮች ወይም ደግሞ ነገስታት ወደ ጦርነት የሚወጡበት፣ ነገስታት በነገስታት ላይ፣ ህዝብ በህዝብ ላይ ምን የሚያደርጉበትን ጦርነት የወጡበት ጊዜ እንደሆነ እንረዳለን። ለምሳሌ በራሽያና በዩክሬን መካከል ያለ ጦርነት ጊዜያዊ ጦርነት ወይም ደግሞ ዝም ብሎ የሆነ የመንደር ጦርነት አይደለም። ምክንያቱም ሁሉን የሚያሳትፍ፣ ኤሮፕን የሚያሳትፍ እና ዓለማትን የሚያሳትፍ እየሆነ እየመጣ ነው። ምክንያቱም ኤሮፕ ወይም ኔቶ የተባለው ህብረት የጦር የጦር ህብረት ወይም ደግሞ የጦር ቃል ኪዳን ያሉበት ሀገሮች ኤሮፓያኖች ቢያንስ ወደ 30 አገሮች በአንድ ላይ ሆነው የራሳቸውን መንግስት የራሳቸውን ደግሞ ዓለምን ሁሉ የሚመሩበትን rule በማውጣት ላይ ናቸው። ስለሆነም ራሻ ደግሞ የራሱን መንግስት ደግሞ ታላቅ ለማድረግ ደግሞ ዩክሬንን ተቆጣጥራ አካባቢዋን ሁሉ ከድሮ አብረው ሲሰሩ የነበሩትና አብረው የነበሩትን በሙሉ እነዚህን ለማሰባሰብ ታስባለች። እና ሁሉም ሀገር ለራሱን ለማደራጀት ራሱ የበላይ ለማድረግ በፉክክር ላይ ነው። እንደገና ህዝብ በህዝብ ላይ የሚጨራረሰው ወይም መንግስት በመንግስት ላይ የሚጣላው በምንም አይደለም። ስለዚህ አንዱ በአንዱ ላይ የበላይ ለመሆን ወይም ገዢ ለመሆን ወይም አለቃ ለመሆን ወይም ደግሞ የሁሉ supernatural ወይም ደግሞ super የሆነ አገር ለማድረግ ወይም ደግሞ ሀያላን ለመሆን ሰው ሁሉ ራሱ ምን ያደርጋል? ያዘጋጃል። ስለዚህ ሁሉም ከታናሹ ጀምሮ የሚፈልገው የሁሉ የበላይ ለም። ስለዚህ ዓለም ደግሞ እንደዚህ አይነት ህይወት ያላት ምድር ናት። ስለዚህ እግዚአብሔር ግን በክርስቶስ ኢየሱስ እኔና እናንተን ታላቅና ኃያል አድርጎናል። ጌታ ይመስገን። በዓለም ካለው ይልቅ በዛ በእነሱ ያለው ኒኩሌር ይልቅ በእኛ ውስጥ ያለው ኃያል አምላክ የበላይ ነው። እነሱ ስላሰቡ በኒኩሌር ዓለምን ለማጥፋት አይችሉም። እግዚአብሔር ያሰበው እሱ የእሱ ሀሳብና ፈቃድ ሲመጣ ግን እሱ ያደርገዋል። እሱ በራሱ ጊዜ ዓለምን እንደተናገረው ቃል ምን ያደርገዋል? በሁሉም እንደ ቃሉ ያደርጋል። እግዚአብሔር እንደተጻፈው ነው የሚያደርገው። እግዚአብሔር እንደተናገረው ትንቢት በነቢያቶቹ አፍ እንደተናገረው እንደተጻፈው መጽሐፍ ሁሉን ያደርጋል። ስለዚህ ቀስ በቀስ ጊዜ በጊዜ በጊዜና በወራት በወቅቱ እነዚህን ዓለማትን ነገስታት ሁሉ እርስ በርሳቸው ሲፋጁ፣ እግዚአብሔር ግን የራሱን ፈቃድና ሀሳብ በህዝቡ መካከል ይፈጽማል። ስለዚህ ለልጆቹ እግዚአብሔር ዛሬ የሚናገረው ምንድን ነው? ዘመኑን ዋጁ ነው። ዘመኑን ተጠቀሙበት ነው። ጊዜዎችን ካልተጠቀምንበት ዘመኖች ይሄዱብናል። አሁን ለምሳሌ እንደ 30 ዓመትን እንደባለፈው ሱዳን አገር እንደነበርኩበት እንዳስታወስኩ ትናንትና ሆኖ ነው ማስታውሰው። አያችሁ፣ ዘመኑን ባልጠቀምበት ኑሮ ግን እነዚህ 30 ዓመት እንዲሁ በከንቱ አልፈው ነበር። ዛሬ እኔና እናንተ ወንድሞቼ እናቶቼ ያሳለፍነው 30 ዓመት እናስብ። አሁንም የሚቀረን 30 ዓመት ወይም 40 ዓመት ቢሆን ወገኖቼ ሆይ እነሆ አሁን እንደ ትናንትና ሆነን እንድናስብና እንድንጀምርበት እንድንጠቀምበት፣ ምን አይነት ስራ እንስራበት፣ ምን አይነት ጊዜ እንስራበት፣ በምን ጊዜ እንስራበት፣ አሁን በጊዜውም አለ ጊዜውም እንድንሰራበት እግዚአብሔር ይፈልጋል። እንድንጸልይበት፣ ቃሉ እንድናነብበት፣ እንድንመሰክርበት፣ ጌታን ደግሞ እንድናገለግልበት፣ እነሆ የእሱን ፊት ደግሞ የምንፈልግበት ጊዜ more በበለጠ እግዚአብሔርን በማወቅ ራሳችን በማዋረድ በጾም በጸሎት በጌታ ፊት በግላችን ወገኖቼ ሆይ እግዚአብሔር የምንፈልግበት ጊዜ ይሁንልን። መቼም ሰው በግሉ ጌታን ካላወቀ በስተቀር ወገኖቼ ብዙ ነገር ይባክናል። በብዙ ነገር ወገኖቼ ወይ lose ያደርጋል። ሰው ግን እግዚአብሔርን በግሉ ከፈለገው እግዚአብሔርን ያገኘዋል። ፈልጉኝ ታገኙማላችሁ፣ ከእናንተ ዘንድ እገኛለሁ ይላል የሰራዊት ጌታ እግዚአብሔር። ስሙ የተባረከ ይሁን። ዛሬ ወንድሞቼ እናቶቼ በዓለም ዙሪያ ሰው የሚጨነቀው ለምንድን ነው? ከእግዚአብሔር ጋር ጊዜ ስለሌለ፣ ከእግዚአብሔር ጋር intimacy ስለሌለው ከዚህ የተነሳ ይባክናል። ማርያም ቤት ስንመለከት ማርታና ማርያም ሁለቱ የተለያዩ ሀሳቦች አሏቸው። ማለት ስሜታዊና ስሜታዊ ያልሆነ፣ እግዚአብሔር የሚፈልግና እግዚአብሔር የማይፈልግ፣ እነሆ በእግዚአብሔር ያረፈና ያላረፈ ልብ እናያለን። እና ወደ ማርታ ሲመጣ ማርታ ስትቀበለው ጌታ ኢየሱስን እነሆ በብዙ ነገር ትባክን ነበር። እንዲያውም ትባክናለች። ከመባከኑ አልፋ ከሳሽ ሆነች። እንዲያውም እህቴ መስራት ሲገባት ከኔ ጋር አንተ እንዲተባበርክ ብላ እንደገና በጌታ ኢየሱስ እንደተነሳች ይናገራል። ማርያም ግን መልካም እድል መርጣለች። ከእርሷ የሆነው አይወሰድባትም። እኔ መጥቼ ወደ ቤትሽ ስገባ ቁጭ ብለሽ እንኳን ለማዳመጥ ጊዜ የለሽም። እና ጊዜ እንዲኖረው እግዚአብሔር ይፈልጋል። ጊዜዎችን እንድንጠቀምባቸው እግዚአብሔር ይፈልጋል። ምን እያደረግንባቸው ነው? ጊዜዎችን ምን እየተጠቀምንባቸው ነው? አመታቶችን፣ እነዚህ ሁሉ የሚመጡ አዳዲስ ቀኖችና አመታቶች ወንድሞቼ እናቶቼ ለእኔና ለእናንተ ለዘላለም ቤት እንድንሰራበት እግዚአብሔር አዘውልናል። እግዚአብሔር ይመስገን። በዘላለም ቤት ስንሄድ ወገኖቼ ሆይ የሚጠብቀን የሰራነው ስራ ነው። የምንሰራው ስራ ጌታ ኢየሱስ ክርስቶስ በክብር ሲገለጥ ወይም ደግሞ በበጉ ሰርግ ወገኖቼ ሆይ እኔና እናንተ በክብር ተገልጠን ስንሄድ ጌታ ኢየሱስ በሰማይ ወገኖቼ ሆይ ለሰራነው ስራ ብድራት እንደሚሰጠን ባለፈው ጊዜ ትዝ ይላችሁ እንደሆነ በክርስቶስ ኢየሱስ ወንበር ፊት ሁላችን እንገለጣለን የሚል ቃል ተናግሬ ነበርና ሁለተኛ ቆሮንቶስ ምዕራፍ 5:10 ላይ እና ሁላችን የሰራነው ስራ ለመቀበል በብድራት ለመቀበል በጌታ ፊት ሁላችን እንገለጣለን ይላል መጽሐፍ። ስለሆነም ወንድሞቼ እናቶቼ ጊዜዎቻችን በምን ነው የምታጠፉት? ዛሬ ነጋዴው በንግዱ ይሄዳል፣ መልካም ነው። ተማሪው በትምህርቱ፣ ግን ከሁሉ በላይ መንፈሳዊ ነገር ላይ invest እንድናደርግ ይፈልጋል። በምድራዊ ነገር እነሆ ብርቱ እንደሆነን፣ ጠቢባኖች እንደሆነን፣ smart እንደሆነን በመንፈሳዊ ዓለም ደግሞ smart እንድንሆን፣ እግዚአብሔር እንድንፈልገው፣ እግዚአብሔርን ድምፁ እንድንሰማው፣ በግል እግዚአብሔር እንድንፈልገው እግዚአብሔር ይፈልጋል።
በዳንኤል መጽሐፍ 11:32 ላይ ሲናገር ነገር ግን አምላካቸውን የሚያውቁ ሕዝቦች ብርቱ ናቸው ይላል። ለምን? በጊዜ እግዚአብሔርን የሚያውቁ፣ ጊዜውን የሚጠቀሙ፣ ጊዜያቸውን እግዚአብሔርን ካወቅነው ለእግዚአብሔር እንገዛለን። ለእግዚአብሔርን ካወቅነው ወገኖቼ ለእግዚአብሔር እናገለግላለን። ማገልገል ማለት ወገኖቼ ትልቅ ክብር ነው። የሚያገለግል ቢኖር ይከተለኝ፣ እነሆ አገልጋይ ባለበት እኔ በዛ እኖራለሁ አለ ጌታ ኢየሱስ። ስለዚህ መገኘቱ በመካከላችን ይሆናል። የእግዚአብሔር መገኘት፣ የኢየሱስ መገኘት፣ የመንፈስ ቅዱስ መገኘት፣ ሃሌሉያ። በምናመልክበት ጊዜ፣ በምናገለግልበት ጊዜ፣ በምንዘምርበት፣ በምናስመልክበት፣ በምንሰብክበት፣ በምናስተምርበት፣ በምንመሰክርበት ወገኖቼ ሆይ እነሆ እግዚአብሔርን serve በምናደርግበት፣ የሰው ልጆች ሁሉ እነሆ በምንመሰክር በምንረዳበት ጊዜ እግዚአብሔር ወገኖቼ እነዚህ ሁሉ በብድራት ለእያንዳንዳችን ይከፍለናል። የጌታ ስም የተባረከ ይሁን። ስለዚህ ዘመኑን ዋጁ ይላል መጽሐፍ ቅዱስ። ምን አይነት ዘመን ነው ያለን? ክፉ ዘመን ነው ያለው ይላል መጽሐፍ። ክፉ ዘመን በሆነው ዘመን ወገኖቼ መልካምን ነገር ማጨድ፣ መልካምን ነገር መዝራት፣ በመልካም ነገር ደግሞ እግዚአብሔር ደግሞ እነሆ ሙሉ ዋጋ እንድናገኝ ደግሞ ልንተጋ እግዚአብሔር ይፈልጋል። ሙሉ ደሞዝ እንድታገኘው እንጂ የሰራችሁትን እንዳታጡ ብሎ ይናገራል ዮሐንስ ሲናገር። ስለዚህ ዘመኖቻችን ወገኖቼ ጊዜዎቻችን እንድንጠቀምባቸው ያዘናል እና ዘመናችን ወገኖቼ እያለቀ ይመስላል። ብዙ ነገስታቶች ተስፋ ቆርጠዋል። ግን መጽሐፍ ቅዱሳችን ሲናገር past tense ኡን፣ presence ኡና future ኡን ይነግረናል። ምን ማለት ነው? እንደማንጠፋ ግን በጌታ ጊዜ ግን ይሄ ዓለም እንደሚጠፋ ይናገራል። በሰው እጅ ሳይሆን በእግዚአብሔር እጅ ያለ ነው ይሄ ምድር። ስለዚህ በምንም ነገር አትታወኩ፣ አትጨነቁ ነው ያለ ጌታ ኢየሱስ። ስለዚህ እኛ አማኞች እንደ እግዚአብሔር ሰዎች ወገኖቼ ሆይ የሚፈይድልን ወይም ደግሞ ይሄን ዓለም የሚነግረን ሳይንቲስቶች፣ የዚህ ምድር ገዢዎች ሳይሆን፣ prime minister ኦች፣ ሚኒስተሮች፣ ነገስታቶች ሳይሆን የእግዚአብሔር ቃል ራሱ ኢየሱስ ክርስቶስ ነው የሚነግረን። ምንድን ነው? እስከ ዓለም ፍጻሜ ሁል ጊዜ እኔ ከእናንተ ጋር ነኝ። ሃሌሉያ። እሱ ከኛ ጋር ከሆነ ዘመኑን መዋጀት እንችላለን። እሱ ከኛ ጋር ከሆነ አብረን መስራት እንችላለን። እሱ ከኛ ጋር ከሆነ በዘላለም መዝገብ ወገኖቼ ሆይ እነሆ መልካምን ነገር መስራትና ማስመዝገብ እንችላለን። እነሆ መልካምን ነገር በማድረግ ሙሉ ባለጠግነት፣ ሙሉ ክብር እናገኛለን። የጌታ ስም የተባረከ ይሁን። ዘመኑን የማይዋጅ ሰነፍ ነው ወገኖቼ ሆይ፣ ጊዜዎችን የሚዋጅ ግን ጠቢባን ነው። ጠቢባኖች ያስተውላሉ። እነሆ ጠቢባኖች ያልሆኑ ደግሞ ሰነፎች ግን አያስተውሉም። ክፉዎች ክፉን ያደርጋሉ፣ ጥበበኞች ግን መልካም ነገር ያደርጋሉ። ስለዚህ መልካም ለማድረግ ወገኖቼ ሆይ እንትጋ፣ እንትጋ፣ እንትጋ። የእግዚአብሔር ስም የተባረከ ይሁን። የመጨረሻ ገላትያ ላይ አንድ ቃል ይናገራል። ሐዋርያ ጳውሎስ ሲናገር እንደዚህ ብሎ ይናገራል። ሃሌሉያ! የጌታ ስም የተባረከ ይሁን ለዘላለም። እንደዚህ ብሎ ይናገራል። አትሳቱ ይላል። ሰው የሚዘራውን ያንኑ ያጭዳል ይላል። ምዕራፍ 6 ቁጥር 7 ላይ አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል። በገዛ ስጋው የሚዘራ በስጋው መበስበስን ያጭዳል። በመንፈስ ግን የሚዘራው ከመንፈስ የዘላለም ሕይወት ያጭዳል። ባንዝልም በጊዜው እናጭዳለን። መልካም ስራ ለመስራት አንታክት። እንግዲህ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁን ለሃይማኖት ቤተሰቦች መልካም እናድርግ። ኦ ጌታ ይመስገን። ምናድርግ ይላል? መልካም ዘር እንዝራ። ምን አይነት ዘር? መልካም ንግግር፣ መልካም ስራ፣ ስጦታ መስጠት፣ ለሰዎች መርዳት። ወገኖቼ ሆይ በሕክምና ሙያ መርዳት፣ ሰዎችን በምግብ፣ ሰዎችን በልብስ መርዳት፣ ይሄ በጎነት እኮ ነው። ሰዎች በተቸገሩበት ጊዜ በችግራቸው ላይ ሂደን ገብተን ነው ትዳራቸውን መፈወስ፣ ልጆቻቸውን መርዳት፣ በልብስ ሊሆን ይችላል። ትምህርት ቤት ደግሞ fee ው ሊሆን ይችላል፣ ወይም የወር ደሞዝ ወይም ደግሞ የዓመት ባጀት ሊሆን ይችላል። ይሄን መርዳት ትልቅ ነገር ነው ወገኖቼ። ይሄ ትልቅ ስራ ነው ወገኖቼ። እግዚአብሔር መልካም እንድንሰራ አዞናል። መጽሐፍ ቅዱስ ሲናገር እግዚአብሔር የናዝሬት ኢየሱስን በመንፈስ ቅዱስና በኃይል ቀባው። እርሱ ትልቅ ነገር ነው ወገኖቼ። ይሄ ትልቅ ስራ ነው ወገኖቼ። እግዚአብሔር መልካም እንድንሰራ አዞናል። መጽሐፍ ቅዱስ ሲናገር እግዚአብሔር የናዝሬት ኢየሱስን በመንፈስ ቅዱስና በኃይል ቀባው። እርሱ መልካም እያደረገ በዲያብሎስ የታሰሩትን እየፈወሰ ዞረ። እግዚአብሔር ከእርሱ ጋር ነበረ። ከሁሉ በላይ ደስ የሚያሰኘው የእግዚአብሔር ቅባት ወገኖቼ መልካም ያደርግ ነበረ ይላል። መልካም የሚያደርግ በአንቺ ላይ፣ በአንተ ውስጥ፣ በአንቺ ውስጥ ያለው መልካም መንፈስ ነው። መልካም ያደርጋል። ሰዎችን ወገኖቼ ሆይ ይፈውሳል፣ ሰዎችን ያጽናናል፣ ሰዎችን ይባርካል። መንፈሳዊም ስጋዊም ነገር እግዚአብሔር መንፈስ ያደርጋል። ስለዚህ በጎ ነገር እንድናደርግ የእግዚአብሔር ፍቃድ ነው። ስለዚህ እንድንረዳ ቅዱሳንን፣ የእምነት ሰዎችን፣ የእምነት ቤተሰቦችን፣ ፓስተሮችን፣ ልጆቻቸውን ልንረዳ፣ አገልጋዮች፣ ወንጌላውያኖችን ልንረዳ፣ ልብስ ልንሰጣቸው፣ እንደገናም ደግሞ ቤታቸው ልንጎበኝ፣ ልንረዳቸው በገንዘብ ወገኖቼ ሆይ ምግብ ልናቀርብላቸው። ምክንያቱም ሌዊ ቸል አትበል፣ የእግዚአብሔርን ቤተሰብ ቸል እንድንል አልተፈቀደልንም። እግዚአብሔር ወገኖቼ ሆይ በአዲሱ ኪዳን ወገኖቼ ባልገባን ነው እንጂ ወገኖቼ ለአገልጋይ ለሰባኪ ብቻ አይደለም። ለነዚህ እግዚአብሔር ራሳቸው ለሰጡ ቅዱሳን በጸሎት ለሚተጉ እናቶችና አባቶች ወገኖቼ ሆይ ልንረዳቸው፣ support ልናረጋቸው የእግዚአብሔር ፈቃድ ነው። መጽሐፍ ቅዱሳችን በመጨረሻ ጊዜ ይህን ተናግሬ አብረን ጸልያለን። የጌታ ስም የተባረከ ይሁን። ይሄ መልካም መስዋዕት፣ ይሄ መልካም መስዋዕት፣ ይሄ መልካምነት እግዚአብሔር መልካም መስዋዕት አድርጎ ይቀበለዋል። የጌታ ስም የተባረከ ይሁን። በዕብራውያን መጽሐፍ ላይ ምዕራፍ 13 ላይ አንድ የእግዚአብሔር ቃል እንደዚህ ብሎ ይናገራል። የጌታ ስም የተባረከ ይሁን ለዘላለም። ምን ብሎ ይናገራል? መልካም ማድረግን አትርሱ ይላል። መልካም ማድረግን ለሌሎች ማካፈልን አትርሱ። ምዕራፍ 13 ቁጥር 15 ላይ ምን ይላል? እንግዲህ ዘወትር ለእግዚአብሔር የምስጋና መስዋዕትን እነሆ ምን ብሎ ይናገራል? መስዋዕት ማለት ለስሙ የሚመሰኩ የከንፈሮች ፍሬ በእርሱ እናቀርብለት። ነገር ግን መልካምንም ማድረግ ለሌሎች ማካፈልን አትርሱ። እንደዚህ ያለው መስዋዕት እግዚአብሔርን ደስ ያሰኛልና ወይም ያስደንቃልና እግዚአብሔር ደስ ይሰኝበታል። እግዚአብሔር በጣም እጅግ የሚወደው ነው፣ ደስ ያሰኘዋል ነው የሚለው። ለሰው መልካም ማድረግ፣ ለሰው መልካምን ነገር ማቅረብ፣ ለእግዚአብሔር ምስጋና ማቅረብ እነሆ ዘወትር ጊዜዎቻችን እንድንጠቀምባቸው እግዚአብሔር ይፈልጋል። ከልጆቻችን ጋር፣ ከሚስቶቻችን ጋር፣ ከባሎቻችን ጋር ጊዜ እንድንወስድ፣ ከወንድሞቻችን ከወዳጆቻችን ጋር መልካም ነገር እንድናወራ፣ መልካም ነገር፣ ክፉ ነገር አይደለም፣ አመፅ ነገር አይደለም፣ የስጋ ነገር አይደለም፣ የሚበሰብስ ነገር አይደለም፣ የማይበሰብስ ዘላለማዊ ነገር በምስጋና በቃ እግዚአብሔርን ቃል በማካፈል፣ የእግዚአብሔርን ፊት በመፈለግ፣ አብሮ በመጸለይ፣ ስለ ሀገር በመጸለይ፣ ስለ መሪዎች በመጸለይ፣ ምንም በልባችን ቅንነት በየዋህነት የምናደርገው ሁሉ እግዚአብሔር ይከብርበታል። የጌታ ስም የተባረከ ይሁን። አብረን ብንጸልይ ደስ ይለኛል። ከዛ በፊት የጌታ ስም የተባረከ ይሁን። ስለዚህ ዘመኑን ዋጁ። ምን አይነት ዘመን ያለ ነው ወገኖች? ያለቀ ዘመን ያለ ነው። በጣም ሰዎች ሁሉ ልባቸው የደከመበት፣ ኃያላን የጎበጠበት፣ ኃያላን ሁሉ የጎበጡበት፣ በቃ ጉልበታቸው የተበረከረከበት፣ ኢኮኖሚያቸው ሁሉ የተመታበት፣ ሀብታም የተባለ ሁሉ በአንድ ቀን በአንድ ሰከንድ ድሃ የሆነበት። ለዛ ነው መጽሐፍ ቅዱስ ይናገር በቁጣ ቀን ሀብት አትረባም፣ ጽድቅ ግን ከሞት ታድናለች ይላል። የእኛ ጌታ ኢየሱስ ክርስቶስ ከዚህ ሁሉ ያድነናል። ወገኖቼ ሆይ ሰው በሀብቱ አይመካ፣ በጥበቡ አይመካ፣ በሀገሩ በቋንቋ አይመካ። ነገር ግን አንድ ቀን እንደዚህ ይሆናል እንደዚህ ይሆናል ብሎ የጠበቀ የለም። እነሆ ወገኖቼ ሆይ ኮሮና መጣና የሰዎችን ሕይወት ቀጠፈ። በሚሊዮን የሚቆጠር ሕዝብ ነው ያለቀው። ስንት visionary፣ ስንት ወጣት፣ ስንት ዶክተር፣ ስንት ፕሮፌሰሮች ሞተዋል። ስንት ነገስታት፣ ስንት ሀያላን ሞተዋል። ወገኖቼ ሆይ ጊዜዎቻችንን እንጠቀም። ከማለፋችን በፊት በዚህ ምድር ላይ የእግዚአብሔርን ሀሳብ የእግዚአብሔርን ፈቃድ እንደ ዳዊት አገልግለን እንድናልፍ የእግዚአብሔር ፈቃድ ነው። ዳዊት በዘመኑ የእግዚአብሔርን ሀሳብ አገልግሎ አንቀላፋ እንደሚል የእግዚአብሔርን ሀሳብ አገልግለን እንድናልፍ የእግዚአብሔር ፈቃድ ነው። የተፈጠርንበት ዓላማ ለመልካም ነው። ምክንያቱም ዘፍጥረት ወይም ደግሞ ኤፌሶ ምዕራፍ 2:10 ላይ እነሆ ዳግመኛ የተወለዳችሁ ከማይጠፋ ዘር ወይም ደግሞ ዳግመኛ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ዳግመኛ ተፈጠራችሁ ብሎ ይናገራል። መልካሙን ነገር ለማድረግ፣ መልካሙን ስራ ለመስራት፣ እሱም የእግዚአብሔር መንግስት፣ የእግዚአብሔርን ስራ፣ የእግዚአብሔርን ነገር፣ መልካሙን ነገር እንድንፈጽም፣ መልካሙን ነገር እንድናወራ፣ በጎነቱን እንድናወራ ለአሕዛብ፣ አዳኝነቱን ለኢየሱስ ክርስቶስ እንድንመሰክርለት ለአሕዛብ። ሃሌሉያ ወገኖቼ፣ በሕይወታችንም በአገልግሎታችንም እነሆ እግዚአብሔርን ሀሳብ busy እንድንሆን፣ በእግዚአብሔር ፈቃድ በእግዚአብሔር ሀሳብ እንድንመላለስ፣ በእግዚአብሔር መገኘት፣ በእግዚአብሔር ፍርሃት፣ በእግዚአብሔር ጽድቅ እንድንወጣ እንድንገባ፣ የስጋን ነገር ግን እንድንጠላ ወገኖቼ ሆይ ከመበስበስ ሕይወት እንድንወጣ፣ እግዚአብሔር በጽድቅ ሕይወታችን እንድንመራ፣ እግዚአብሔርን በመፍራት በቅድስና በፊቱ እንድንመላለስ እግዚአብሔር ጸጋ ያብዛልን። የጌታ ስም የተባረከ ይሁን። አብረን እንጸልይ። ጌታ ሆይ እናመሰግንሃለን። ይቅርታ። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር አባት ሆይ እናመሰግንሃለን። ዛሬ ወንድሞቼ፣ እናቶቼ፣ አዳማጮቼ ሁሉ ጊዜዎቻችን እንድንጠቀም፣ እነሆ ዘመኖቻችን እንድንዋጅ ዋጅተን እግዚአብሔር ሆይ በፊትህ ደግሞ ጌታ ሆይ ለደከምንባቸው ሁሉ እግዚአብሔር ሆይ ብድራትና ዋጋ ስለምናገኝበት እናመሰግንሃለን። ዛሬ እህቶቼ ወንድሞቼ የተቸገሩበት እግዚአብሔር ሆይ ነገሮች ሁሉ ከራሳቸው ላይ ይነሳ፣ ዘመን እንዳይዋጁ ጊዜዎች እንዳይጠቀሙ የሚያባከን መንፈስ ሁሉ የተነሳ ይሁን። ከእህቶቼ ከወንድሞቼ ላይ እጅን ያንሳ። ክፉ መንፈስ የተወጋ ይሁን። የኢየሱስ ክርስቶስ ጌታ ነው። ትናንትናም የሰራ ዛሬም በእኔ ይሰራል፣ ነገም እንሰራለን። እግዚአብሔር ከአንተ ጋር እንድንሰራ የአንተ ስራ እንዲበዛልን መጽሐፍ ቅዱስ የጌታ ስራ ይብዛላችሁ ብሎናል። ጌታ ሆይ የአንተ ስራ ይብዛልን። የአንተ መንፈስ እግዚአብሔር ሆይ የስራ መንፈስ ነው። እነሆ ጌታ ሆይ የተልእኮ መንፈስ ነው። በተልእኮ መንፈስ ጌታ ሆይ ወንጌል እንድናደርስ ለፍጥረት፣ በጨለማ ላሉ ብርሃን እንድንሆን፣ ለታመሙ ፈውስ እንድንሆን፣ እነሆ ለደከሙ ብርታት እንድንሆን፣ እነሆ እግዚአብሔር ላጡ እነሆ ምግብ እንድንሆን፣ ልብስ እንድንሰጥ፣ በእስር ቤት ላሉ እንድንጠይቅ፣ እንድንረዳ፣ መልካሙን ስራ እንድንሰራ በክርስቶስ ኢየሱስ ጠርተህናል። አቤቱ እናመሰግናለን። ዛሬ ይሄ መልካም ስራ እግዚአብሔር በአንድ ቀን በአንተ ፊት እነሆ በአንድ ቀን ጌታ ሆይ በፊት እግዚአብሔር ሆይ ለምስጋናና ለክብር እንደገና ለሽልማት ስለሚያበቃ እናመሰግናለን። ዘመኑን ዋጁ ተጠቀሙበት ብለናል። ክፉ ናቸው ቀኖቹ፣ ክፉዎች ናቸው። እንዴት በዚህ ክፉ ዘመን በዚህ ክፉ ቀናቶች እንዴት መጠቀም እንዳለብን አስተዋይ መንፈስ ስጠን፣ የሚያስተውል ልብ ስጠን። እግዚአብሔር ሆይ ስምህ ይባረክ። ስለ እህቶቼ ስለ ወንድሞቼ አከብራለሁ። ባሉበት ሁሉ ባርካቸው። በእግዚአብሔር አብ፣ እግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ ስም ህዝቡም ይላል አሜን። ጌታ ኢየሱስ ክርስቶስ ከእናንተ ጋር ነው። ጌታ ይባርካችሁ። በጣም ወዳችኋለሁ። ጸልዩልን። ጌታ ኢየሱስ ይባርካችሁ። God bless you. Bye. አሜን።